የሩሲያው ሃይፐርሶኒክ ጸረ ኒውክለር ተጠመደ። ሩሲያ ምዕራባውያንን በፍርሃት ቆፈን ውስጥ ከታ ጠምዳ ከምትይዝባቸው ወሳኝ አቅሟ ዋነኛው የመሳሪያ ፍብረካ ችሎታዋ ነው። መሳሪያን በማላቅና በማዘመን የተካኑ ሳይንቲስቶቿ አጀብ የሚያሰኙ ናቸው። ፑቲን እንዳሉት ሩሲያ የምትመካባቸው ከወታደሮች ቀጥሎ እነዚህ ልዩ መሳሪያዎቻቸው ናቸው። ከቀናት በፊት ሳርማርትን ወይም በቅጽል ስሙ አውሬው 2 የተሰኘውን አንድ ጊዜ ብቻ ሳይሆን በአንድ ተኩስ 15 ተወንጫፊ ኒውክለሮችን የሚተፋውን አስፈሪ መሳሪያ ወደ ጦር አቅም ለማስገባት የወሰኑት ፑቲን አሁን ደግሞ ኤስ 500 የተሰኘውን ጸረ ኒውክለር የአየር ላይ ንጉስን አቅርበዋል። ሰላም በያላችሁበት የአክብሮት ሰላምታችን ይድረሳችሁ። የተወደዳችሁ ቤተሰቦቻችን፣ ይህ ሰሞነኛ ሰምታችኋል ነው። የሩሲያን አስደናቂና አዲሱን መሳሪያ ወደ ጦር አቅማቸው ማስገባታቸውን አስመልክቶ ፑቲን ሲናገሩ እንዲህ አሉ። ሀገራችን ቅድሚያ የምትሰጣቸው ዋና ዋና ቦታዎች ላይ ይሰማራሉ። የዛሬ መዳረሻችን ስለዚህ ጉደኛ መሳሪያ አይነትና አቅም ይሁን። አብረን እንቆይ። የዩክሬን ዘመቻዋን በማፋፋም ላይ የምትገኘው ሩሲያ ምስራቃዊ ዩክሬንን ሙሉ ለሙሉ ለመቆጣጠር አሁን የቀራት አንዲት ከተማ ብቻ ነች። የዩክሬን ኃይሎች እስካሁን እጅግ ደም አፋሳሽና የሞት ሽረት ትግል እያካሄዱባት ሰቨርዶኔትስክ ከተማን ለቀው እንዲያፈገፍጉ ውሳኔ ተላልፎባቸዋል ከዩክሬን ወታደራዊ አለቆች። ይህ ደግሞ ምስራቅ ዩክሬን የተጀመረውን ኦፕሬሽን ሊያጠናቅቅ ጥቂት ምዕራፍ ብቻ እንዲቀረው ያደርጋል። የአካባቢው አስተዳደር የዩክሬንን ወታደሮች አሳልፎ ላለመስጠት በሚል ወደ ፍርስራሽነት በተቀየረችው ከተማ አካባቢ የመቆየታቸው ጉዳይ ትርጉም አልባ ነው ብለዋል። ወታደሮቹ በከተማዋ በሩሲያ ኃይሎች መከበባቸውን ሲያረጋግጡ ነበር ይህን ያሉት። የሰቨርዶኔትስክ በሩሲያ ኃይሎች እጅ መውደቅ ምስራቃዊ ዩክሬንን በተለይም ሉሃንስክ ግዛትን ሙሉ ለሙሉ በእጇ ለማስገባት መንገድ የሚጠርግ ሲሆን ከሰቨርዶኔትስክ ባሻገር የሚገኘው ሊሲሻንስክ ከተማ ብቻ ይሆናል በዩክሬን ወታደሮች ቁጥጥር ስር የሚቀረው። ያ ቢሆንም ሰቨርዶኔትስክ ላይ እንደከበቧቸው ሁሉ ሊሲሻንስክ ላይ ለመድረስ በመገስገስ ላይ መሆናቸው ተገልጿል። በዚህም የምስራቁ ዩክሬን ጦርነት ወደ መጠናቀቁ እየተጠጋ ይገኛል። ታዲያ ይህ በእንዲህ እንዳለ ነው አሁን ሩሲያ ኒውክለር መሳሪያና ሚሳኤል ሳይሆን ጸረ ኒውክለር መሳሪያን ወደ መድረኩ ያመጣችው። ፑቲን ቆፍጠን ብለውና ረጋ ባለ አነጋገራቸው በወታደራዊ መኮንኖች ልዩ ምርቃት ላይ ሀገራችን ሩሲያ ኤስ 500 ወይም ፕሮሜቲየስ የተሰኘውን ሃይፐርሶኒክና ጸረ ኒውክለር የአየር መከላከያ ስርዓት ለውጊያ ታሰማራለች አሉ። በአዳራሹም ከፍተኛ ጭብጨባ ተስተጋባ። በሞስኮ በተከናወነው ወታደራዊ ኮሌጅ የሰልጣኞች ምርቃት ላይ የተገኙት ፑቲን የዩክሬን ጉዳይ ብዙ ያሳሰባቸው አልመሰለም። አሁን ከዩክሬን ለሚገጥማቸው የመልስ ምት ሳይሆን ከምዕራቡ ዓለም ለሚገጥማቸው ተግዳሮት ምላሽ የሰጡ መስለዋል። በተለያዩ ጊዜያትም የቀይ መስመሮቻቸውን ሁሉ ጥሰው ከመሳሪያ ማቀበል በግልጽ እስከተደረገ ወታደራዊ ድጋፍ ድረስ የደረሰውን ጣልቃ ገብነት ለመመከት አሉኝ የምትለውን መሳሪያዎች ሁሉ ማጥመድና በተጠንቀቅ ማቆም ወሳኝ እንደሆነ አምነውበታል። ሩሲያ ቅድሚያ በምትሰጥባቸው ቦታዎች ላይ ያሏትን ትልልቅ መሳሪያዎች ታሰማራለች። ይህ ደግሞ የመላው ጦሩንና የባህር ኃይሉን የውጊያ አቅም በከፍተኛ ሁኔታ የሚያሳድግና የሚያስከብረው ነው ያሉት። ታዲያ ፑቲን ከጠቀሷቸው መሳሪያዎች መካከል የሆነው ኤስ 500 ወይም ፕሮሜቲየስ የሃይፐርሶኒክ የመከላከያ ስርዓት አንዱ ነው። ይህ መሳሪያ ለየት የሚያደርገው በኒውክለር ፊት መቆሙ ነው። ከሚያስፈራራው፣ ዓለምን ከሚያሸብረው፣ ከጥቂት ሀገሮች እጅ ብቻ ካለው አውዳሚና የከፍተኛ ጥፋት ተምሳሌት ፊት የሚቆመው እሱ ነው። ኤስ 500። ኤስ 500 ሃይፐርሶኒክ የአየር መከላከያ ስርዓት ሚሳኤል ሲሆን ማንኛውንም ከጠላት አቅጣጫ የተወነጨፉ ሚሳኤሎችንና የጠላት አውሮፕላኖችን በ200 ሜትር ከፍታ ላይ ሳለ እንኳን ማውደም ይችላል። አየር ላይ መሬት የመድረስ ዕድልም አይሰጥ። የሩሲያው የአየር ኃይል አዛዥ ሜጀር ጀነራል ሰርጊ ባባስኮቭ ኩራት በሚነበብበት አገላለጽ ስለዚህ ድንቅ መከላከያ ስርዓት ሲመሰክሩ እንዲህ አሉ። ይህ ኤስ 500 ወይም ፕሮሜቲየስ የአየር መከላከያ ስርዓት የአዲሱ ትውልድ ጸረ አውሮፕላን ስርዓት ነው ካሉ በኋላ ቢያስፈልግ ደግሞ ባለስቲክ ሚሳይሎችንና የአህጉር አቋራጭ ሚሳይሎችን አየር ላይ ማውደም የሚችል ልዩ ብቃት ያለው መሳሪያ ነው ሲሉ ነው የገለጹት።
ይህ እጅግ የዘመነ S-500 የአየር መከላከያ ስርዓት ሃይፐርሶኒክ አውሮፕላኖችንና ድሮኖችን ብሎም በምንም መንገድ የተሰሩ ማጥቂያ በራሪዎችን አመድ ለማድረግ ከድምፅ የፈጠነ ፍጥነትና ብቃት አለው። ይህ አዲሱ የሩሲያ ሰራሽ መከላከያ system ሌላው አስገራሚና አስደናቂ ብቃቱ በረጅም ርቀት ላይ የማስቀረት ችሎታው ነው። ለምሳሌ የጠላት ኃይል የተኮሰውን ከ600 ኪሎ ሜትር ላይ ያለን ባለስቲክ ሚሳኤል ሳያስቀርብ አነፍንፎ አየር ላይ ሳለ ማውደም ሲችል፣ ተዋጊ የሆኑ የጦር አውሮፕላኖችንም ወደ target ስፍራቸው ሳይቃረቡ ገና 500 ኪሎ ሜትር ርቀት ላይ ሳሉ መትቶ ወደ መሬት ሰባብሮ ሊጥላቸው አቅም አለው። የሩሲያ የጦር አቅም ከጊዜ ወደ ጊዜ በከፍተኛ ሁኔታ እያደገ የመጣ ሲሆን፣ ይህ የጸረ ኒውክለር መከላከያ ኃይል ደግሞ ሀገሪቱን በምዕራባውያን ዓይን የበለጠ ተፈሪ ያደርጋታል። አብዛኞቹ ተገዳዳሪ የዓለም ሀያላን የታጠቁት የኒውክለር መሳሪያ አጥፊነቱ ባያጠያይቅም፣ የዚህን አጥፊ ኃይል አጥፊ ሩሲያ መስራቷና ወደ ጦር አቅሟ ውስጥ መክተቷ የሀያላን ሀያል የሚያደርጋት ይሆናል። ከቀናት በፊት እንዲሁ በወታደራዊ መኮንኖች ምርቃት ላይ የተገኙት ፑቲን ሌላኛውን አስፈሪና የምዕራባውያን መገናኛ ብዙሃን አውሬው ሲሉ ቅጽል ስም የሰጡት ሚሳኤል ወደ ጦር አቅሟ ተሰነዳርቶ ሊገባ መሆኑን አስታውቀው ነበር። በያዝነው ዓመት መጨረሻ ማለትም ከጥቂት ወራት በኋላ ወደ ሩሲያ የሚሰማራው ሚሳኤል እንደ ሌሎች ዋዘኛ ሚሳኤል አይደለም። ባሳለፍነው መጋቢት ወር ላይ ነበር ሙከራ የተካሄደበት። Target ኡንም መምታት እንደሚችል፣ የተሰጠውን ግብም ማሳካት እንደማይሳነው የተረጋገጠው ሳርማት በእጅጉ የተለየ ነው። አህጉር አቋራጭ ሲሆን ማንኛውንም ሚሳኤል የመከላከያ ስርዓቶችን ጠርምሶ የማለፍ አቅምና ብቃትም አለው። ይህን አህጉር አቋራጭ ሚሳኤል ሩሲያ ስትሞክረው ከደቡብ ሩሲያ ጫፍ ከምትገኘው ፕሌስክ ከተሰኘች ግዛቷ ነበር የተነሳው። አህጉር የምታክለው ሩሲያ ሌላኛዋ የራሷ ግዛት ጫፍ ከሆነችው ሩቅ ምስራቅ ካምቻትካ 6000 ኪሎ ሜትሮችን ከተጓዘ በኋላ ፈንድቷል። ይህ በ6000 ኪሎ ሜትር ርቀት ላይ የተሞከረው አህጉር አቋራጭ ሚሳኤል ወይም ሳርማት 15 የኒውክለር አረሮችን የሚሸከም ሲሆን እስከ 35,000 ኪሎ ሜትር ድረስም በርቀት ሄዶ target ኡን መምታት ይችላል። እንግዲህ እነኚህና መሰል የሩሲያ አደገኛ የሚባሉ መሳሪያዎች ወደ ጦር አቅሟ መግባት በኒውክለር መሳሪያ ብዛት መቅደምና በተለያዩ ዘመናዊ መሳሪያዎች ጥራትና አቅም ለምዕራባውያን ፍርሃት ሆና እንደምትቀጥል ማሳያ ነው። ምንም እንኳን አሁን እንደ እንግሊዝ ያሉ ሀገራት በቀጥታ ወደ ጦርነት ለመግባት በዝግጅት ላይ ያሉ ቢመስሉም፣ እንደ ሉቲኒያ ያሉ የኔቶ አባል ሀገራትን በጸብ አጫሪነት በመላክ ጦርነቱን ሊያቀጣጥሉ የፈለጉ ቢመስሉም፣ ከላይ የጠቀስናቸውና የመሳሰሉ አጥፊ የኒውክለር መሳሪያዎችንና አስደናቂ የመከላከያ ሲስተማቸውን ከገነባችው ሩሲያ ጋር መጋጠም የሚያስከፍለው ዋጋ አደገኛ ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።